ፕሬዝዳንት ታዬ አጽቀሥላሴ የኢትዮጵያ ብሔራዊ ጥቅሞችን ለዓለም አቀፉ ማህበረሰብ በማስረዳት ሀገሪቱ በተለያዩ ጊዜያት የገጠሟትን ጫናዎች ተቋቁማ እንድትቀጥል ከፍተኛ ሚና ያላቸው አንጋፋ ዲፕሎማት ናቸው። ላለፉት 14 አስርተ ዓመታትም ሀገራቸውን በተለያዩ ከፍተኛ ኃላፊነቶች አገልግለዋል። ታዬ አጽቀሥላሴ ትላንት በተካሄደው የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አራተኛ ዓመት የስራ ዘመን የጋራ መክፈቻ ላይም ፕሬዝዳንት ሆነው ተሹመዋል። ዘጋቢያችን ጌታቸው ገደፋው ፕሬዝዳንት ታዬ አጽቀሥላሴ ማን ናቸው የሚለውን በተከታዩ ዘገባ ያስቃኘናል።
አዲሱ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ባለፉት 4 አስርት ዓመታት ሀገራቸውንና ሕዝባቸውን በተለያዩ ኃላፊነቶች አገልግለዋል። ለመሆኑ ፕሬዝዳንት አምባሳደር ታዬ አጽቀሥላሴ ማን ናቸው? አዲሱ የሀገሪቱ ርዕሰ ብሔር ፕሬዝዳንት ታዬ አጽቀሥላሴ በአማራ ክልል ሰሜን ጎንደር ዞን ደባርቅ ነው የተወለዱት። ፕሬዝዳንቱ በሀገሪቱ የረጅም ጊዜ ልምድ ካላቸው አንጋፋ ዲፕሎማቶች መካከል በቀዳሚነት የሚጠቀሱም ናቸው። የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በፖለቲካል ሳይንስና ዓለም አቀፍ ግንኙነት ያገኙት ፕሬዝዳንቱ እንግሊዝ ሀገር ከሚገኘው ላንክስተር ዩኒቨርሲቲ በዓለም አቀፍ ግንኙነትና በስትራቴጂክ ጥናት ሁለተኛ ዲግሪያቸውን አግኝተዋል። ፕሬዝዳንት ታዬ በውጭ ጉዳይ ሚኒስቴር የአውሮፓ መምሪያ የሥራ ክፍል የምዕራብ አውሮፓ ዋና ክፍል ኃላፊ፣ የኢንፎርሜሽን ተጠባባቂ ዳይሬክተር፣ ስቶክሆልም የኢፌዴሪ ኤምባሲ በአማካሪነት፣ በዋሽንግተን የኢፌዴሪ ኤምባሲ አማካሪና በሎስ አንጀለስ ቆንስላ ጄኔራልና በ1998 ደግሞ ባለሙሉ ስልጣን አምባሳደርነት ተቀብለዋል። ከዚህ በተጨማሪም ፕሬዝዳንት ታዬ አጽቀሥላሴ በሎስ አንጀለስ ባለሙሉ ስልጣን አምባሳደር ማዕረግ የቆንስላ ጽሕፈት ቤት ኃላፊ፣ በአውሮፓና አሜሪካ ጉዳዮች ዳይሬክተር ጄኔራል እንዲሁም በ2008 ዓ.ም የውጭ ጉዳይ ሚኒስትር ዴታ ሆነውም አገልግለዋል። ፕሬዝዳንቱ በግብፅ የኢትዮጵያ ባለሙሉ ስልጣን አምባሳደርነት፣ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛና ተጠሪ ሆነውም ሀገራቸውን አገልግለዋል። በኋላም ወደ ሀገራቸው ተመልሰው የጠቅላይ ሚኒስትሩ የውጭ ጉዳይ ፖሊሲ አማካሪ ሚኒስትር ሆነው ሰርተዋል። ኢትዮጵያን በመወከልም የ74ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ምክትል ፕሬዝዳንትና የተባበሩት መንግስታት ድርጅት ዩኒሴፍ የዳይሬክተርነት ቦርድ ምክትል ፕሬዝዳንት ሆነዋል። የኢትዮጵያ ሕገ መንግስት አርቃቂ ኮሚሽን ኮሚሽነር ሆነውም ሰርተዋል። ፕሬዝዳንት ታዬ አጽቀሥላሴ ባለፉት 5 ዓመታት በተለይም ከህዳሴው ግድብ ጋር በተያያዘ ኢትዮጵያ ከግብፅ ጋር ውዝግብ በገባችበት ጊዜ ኢትዮጵያ ከራሷ በሚፈልቀው ወንዝ የመጠቀም ተፈጥሯዊ መብትና በጋራ የመልማት የሀገሪቱን አቋም ለመላው ዓለም አስረድተዋል። በሰሜኑ ጦርነት ጊዜም ጉዳዩ ከሀገር አልፎ ዓለም አቀፍ አጀንዳ በሆነበት ጊዜ ጉዳዩ በመንግስታቱ ድርጅት በጸጥታው ምክር ቤት ሲቀርብ የሀገሪቱን አቋም ያንጸባረቁ ታላቅ ዲፕሎማት ናቸው። በተለይ ፕሬዝዳንት ታዬ አጽቀሥላሴ በኒውዮርክ በተካሄደው 79ኛው የተመድ ጠቅላላ ጉባኤ ላይ የታላቁ ህዳሴ ግድብ ግንባታ ፍትሐዊ የውሃ ሀብት አጠቃቀምን መሰረት ተደርጎ የተገነባና ሀገሪቱ ማንንም ሳትጎዳ በቀጠናው ትስስርንና ትብብርን የማጎልበት ፋይዳ ያለው መሆኑን በጉልህ ያስረዱ ዲፕሎማት ናቸው። በስድስተኛው ዙር የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የሥራ ዘመን የጋራ መክፈቻ ላይ አምባሳደር ታዬ አጽቀሥላሴ የሀገሪቱ ርዕሰ ብሔር ሆነው ተሹመዋል።